ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያን ሁሉ ባላችሁበት የአምላክ ሰላም ይብዛልን። ባለፈው ያው ሀና ጋር መተን ከእናቷ ጋር ሀና ስላለችበት ሁኔታ አናግረናት ነበረ። ሀና የኩላሊት ህመምተኛ ስትሆን አሁን ያለችበት ሁኔታም ያው ከበድ የሚል በመሆኑ ወደ ኢትዮጵያውያን ድጋፋቸውን እንዲያደርጉላት፣ እገዛቸውን እንዲያደርጉላት እናታቸውም ተማጽነውን ነበረ። ሀና የኩላሊት ህመምተኛ ከመሆኑ ባለፈ ንቅለ ተከላ እንድታደርግ፣ ከዛም ባለፈ dialysis እንድታደርግ ከሕክምና ትዕዛዝ ተሰጥቷት ነበር። ነገር ግን ባሉበት የኢኮኖሚ ሁኔታ አንጻር ያንን ማድረግ ባለመቻላቸው በጸበል ነበር እስካሁን ድረስ ያለችውና እኛም ይሄን አይተን የቻልነውን ያክል እናግዝ ብለን ወደ እናንተ መተን ነበር። በዛም መሰረት ፈጣን ምላሻችሁን ለሰጣችሁ ሁሉ እጅግ በጣም በግሌ ላመሰግናችሁ እወዳለሁ። ይህንንም እናታችን እናቷም ሀናም በሰሙ ጊዜ በጣም ነበር ደስ ያላቸውና አሁን ድጋፍ ያደረጋችሁላቸውን ልናመሰግን እንወዳለን ማለት ነው። በጠቅላላው ወደ 58,100 እና ቀድሞ የገባ ደግሞ 20,500 ገብቶላታል ማለት ነው። በእርግጥ እግዚአብሔር ነው ሰጪ፣ እነሱም እግዚአብሔር ሰጥቷቸው ነው ለእናንተ ያካፈሉትና ልናመሰግናችሁ እንወዳለን ስላላችሁ የምትሉትን ለእናንተ እድሉ ልስጣችሁ።
እግዚአብሔር ይስጥልን።
አሜን።
ባላችሁበት ቦታ እንደ በምትኖሩበት ቦታ ከነ ቤተሰቦቻችሁ እግዚአብሔር ይስጥልኝ።
አሜን።
እግዚአብሔር ያክብራችሁ።
አሜን። እግዚአብሔር ይስጣቸው።
እድሜና ጤና ይስጣችሁ።
አሜን።
ለእኔ እንደረዳችሁኝ እመቤቴ ማርያም ትርዳችሁ።
አሜን። አሜን።
አዎ ልጄ እንደዚህ በኩላሊት በሽታ ታማብኛለች። Dialysis ከምትደረግ ደግሞ ንቅለ ተከላ ታድርግ ብሎ ሐኪሙ ወንድሟ ካሳሁን አያሌው ተመርምሮ ጨርሶ የገንዘብ ችግር ወደኋላ ይዞናል። እግዚአብሔር ይስጣችሁ። ባላችሁበት ቦታ አትርሱብኝ፣ እርዱኝ። ምንም የሌለኝ ምስኪን ነኝ። ይኸው ልጆች ይዤ እዚህ ቆርቆሮ ቤት ውስጥ የተወሸኩት እሷ ትጦረኛለች ያልኩት እሷ እንደዚህ ሆነችብኝ። ከውጭም ከውስጥም ያላችሁት እርዱኝ፣ አድኑልኝ፣ አትርፉልኝ። እመቤቴ ማርያም ለእናንተ ደግሞ ትርዳችሁ፣ እግዚአብሔር ይርዳችሁ። ድንግል ማርያም አለው ትበላችሁ፣ ኪዳነ ምሕረት ትስጣችሁ እላለሁ።
አሜን።
እግዚአብሔር ይስጥልኝ። የድንግል ማርያም ልጅ ይስጥልኝ።
አሜን። ሀንዬ እንዳታለቅሽ እሺ። አሁን ደስ ሊልሽ ነው የሚገባው። ከፊት ተስፋ ሊታይሽ ነው የሚገባው። እሺ አይዞሽ። እኛ ይሄ ይሆናል ብለን አላሰብንም። ይሄን ያደረገው እግዚአብሔር ነው። እሺማ።
ኪዳነ ምሕረት ትስጥልኝ።
አሜን እናቴ።
መብርሃን ትስጥልኝ።
አሜን።
ለእኔ እንደደረሳችሁልኝ እኔ ደግሞ ድኜ ሰው ለመርዳት ያብቃኝ።
አሜን እናቴ። አሜን።
እግዚአብሔር ይስጥልኝ።
አሜን። አሜን። አሁን አንቺ ጠንካራ ነው መሆን ያለብሽ። እሺማ። ነገ ደግሞ ፈጣሪ ምን እንደሚያደርግልን፣ ምን እንደሚሰጠን፣ ማን እንደሚያዘጋጅልን አናቅም። ይሄን ያክልም ድጋፍ እናገኛለን ብለን እኛ process አድርገን አስበንበት አቅደንበት አይደለም። እግዚአብሔር ነው እነሱን ልባቸውን አራርቶ እችንም ያክል ለመድኃኒትም የምትሆን እንትን ያሉንና በእግዚአብሔር ተስፋ ማድረግ ነው። እናንተ ደግሞ ጠንካሮች ናችሁ በእምነታችሁና ወደ ፈጣሪ ቀና ማለት ነው። እሺ አታልቅሽ፣ ደስ ብሎሽ ፈጣሪሽን አመስግኚ።
እግዚአብሔር መቼም
ልጅሽ እንዴት ነች? ደህና ነች?
ደህና ነች። ይችም የእሷ ልጅ እኮ ነች።
ሁለት ነው እንዴ ያላት ልጅ?
ሁለት ናቸው። ይችን በትንሽነቷ በልጅነቷ ወለደቻት። ይኸው እኩል አብረው እንግዲህ የ10ኛ ክፍል ተማሪ ነች።
ደስ ይላል።
ይኸው እሷ በመታመሟ ምክንያት በቃ ወደኋላ ወደፊት እያለች
እንዴ እኩያሽን አድርሰሻል ደግሞ። እሺ ደስ ይበልሽ። ሀና ያው ያለችበት ሁኔታ እያደር እያደር ነገሮች እየጨመሩ ነው የመጡት። ባለፈው ካዩዋት ዛሬም ትንሽ ህመሟም ጨምሯል።
ምንም አይነት አዲስ ነገር የጀመረችውም ነገር የለም። ባለፈው እንዳልኳችሁ dialysis እንድትጀምር የሐኪም ትዕዛዝ ተሰጥቷታል። ከዛም ባለፈ ደግሞ ንቅለ ተከላ እንድታደርግ ከሀገር ውጭ ማለት ነው የሐኪም ትዕዛዝ ያውና በዚህ መሰረት ቦርዱ የፈረመላት ይሄ ደብዳቤ ነው። ኩላሊትም የሚሰጣት ወንድሟ ነበረ። እሱም ምርመራውን ጨርሶ ነበር። ነገር ግን ምንም አይነት ገቢ የላቸውም። ምንም አይነት የሚያደርጉበት አቅም ስለሌላቸው ንቅለ ተከላውንም ሆነ ከዛም ባነሰ dialysis ማድረግ አልቻሉም እና በጸበል ነው እስካሁንም ድረስ ያሉትና ያው እናታችን ባለፈው አልቅሰው እባካችሁ እርዱኝ ብለዋል።
ዶክተሩ ያለኝ ደግሞ በጣም ከባድ ነው።
አታልቅሽ።
በአስቸኳይ dialysis ኡን ወይም ንቅለ ተከላ ካላረግሽ በአፍንጫሽ ነስር ከመጣ በቃ ወደ ጭንቅላትሽ ነው የሚፈሰው። ከዚህ በላይ ምንም ልረዳሽ አልችልም። በአስቸኳይ dialysis መጀመር አለብሽ አለኝ እና በቃ በጣም ከብዶኛል። አሁን ምንም ማለት አሁን ምንም አይነት ጫማ እንኳን ማድረግ አልችልም። እግሬ በጣም እያበጠ ነው እና መድኃኒቱንም ስወስድ በጣም ያቃጥለኛል። በጣም ነው የሚያቃጥለኝ። በቀን ሶስቴ ነው የምወስደው፣ ግን በቃ በጣም ልክ መድኃኒቱን ወስጄ 30 ደቂቃ ከቆየ በኋላ ስቃይ ነው። በጣም ነው የሚያመኝ ውስጤን ማለት ነው። በቃ የኢትዮጵያ ሕዝብ እርዱኝ፣ አድኑኝ፣ መዳን እፈልጋለሁ፣ አድኑኝ።
አይዞሽ፣ አታልቅሽ። እማ እርሶስ ምን ይላሉ?
እንደ እኩዮቼ መስራት እፈልጋለሁ። ወጥቼ ድኜ አድኑኝ፣ አድኑኝ ነው የምለው፣ አድኑኝ።
አድኑልኝ፣ አድኑልኝ፣ ድረሱልኝ። መላው የኢትዮጵያ ሕዝብ ሆይ፣ ደጉ የኢትዮጵያ ሕዝብ ድረስልኝ፣ አድንልኝ፣ ልጄን አሳክሙልኝ፣ አሳክሙልኝ። ስለ ማርያም ስለ ቸሩ መድኃኔዓለም አድኑልኝ፣ አሳክሙልኝ እላለሁ። አድኑልኝ። ምንም የለኝም፣ ጡረታ የለኝ፣ ስራ የለኝ። ይኸው እዚች ቆርቆሮ ቤት ውስጥ ከላይ ሲያፈስ ከስር ሲመነጭ እዚህ ውስጥ ነው ይዤ ቁጭ ያልኩት እና አድኑልኝ፣ ድረሱልኝ ነው የምለው። ስለ እግዚአብሔር ስለ ድንግል ማርያም ድረሱልኝ፣ ድረሱልኝ፣ አድኑልኝ፣ አትርፉልኝ። ልጆቿን ታሳድግ፣ ለእኔም ትትረፍ። አድኑልኝ ነው የምለው።
መልካም። በመላው ዓለም የምትገኙ ደጋግ ኢትዮጵያውያን እባካችሁ የቻልነውን ያክል ብናግዝ። ሀና ወጣት ነች፣ ሁለት ልጆች አሏት። ከዛም ባለፈ ልጇንም ልጆቿን የምታስተምርና እናቷንም የምትጦር ነበረች። ግን ያው የእግዚአብሔር ፍቃድ ሳይሆን ቀርቶ አሁን ያለችው በእናቷ ጋር ነው። ያሉበት ሁኔታ ትንሽ ከባድ ነው እና እባካችሁ በተቻለ መጠን የቻልነውን ያክል ይህ መልእክትም ለሚመለከታቸው ሊያግዙ ድጋፍ ሊያደርጉ አቅም ላላቸው መልእክቱን በማስተላለፍ እንዲሁም እኛም የቻልነውን ያክል እናግዛቸውና ሀናን ካለችበት ስቃይ እናውጣት። እንደ ሌሎቿ እንደ ኩዮቿ መስራት እንድትችል ልጆቿን ማሳደግ እንድትችል እናግዛት። ይህን መልእክት ስለምታስተላልፉ የቻላችሁትን ያክል ስለምታግዙ እጅግ በጣም ከልብ አመሰግናለሁ። በግሌ እንግዲህ ሀንዬ እግዚአብሔር ያለው ነው የሚሆነው። ነገ አዲስ ቀን ነውና የተሻለ ነገር ይሆንሻል ብዬ ተስፋ አደርጋለሁ። አይዞሽ እሺ። በዚህ አጋጣሚ ከሀገር ውጭ የሚገኙ ባለፈው ቪዲዮን ካዩ በኋላ GoFundMe ም ከፍተውላታል። ያው ምንም ብዙም እየተንቀሳቀሰ ባይሆንም ያኛውንም አንድ ላይ share አደርጋለሁ እና እባካችሁ